እዚህ ጋር ላስቲክ ምናምን አስረው ከፊት ለፊታችሁ ይመጣል አይደል? ሲመጣ መጀመሪያ የምታደርጉት ምንድን ነው? ልብሳችሁን አውልቃችሁ ነው? ምንድን ነው የምታደርጉት? መሸሽ። ከመሸሻችሁ በፊት ምን ታደርጋላችሁ? What if ይሄ ሰውዬ ድሃ ሰው እና ልብስ የሌለው ሰው ሊሆን ይችላል። ማዘን ግን ከዛ ፊት ምን ታደርጋለህ? መጀመሪያ ግን መለየት አለብህ ደግሞ እንደዛ ነው። ማዘን አንድ option ነው አይደል? መጀመሪያ የምናደርገው ነገር ይሄ ሰውዬ ከፊት ለፊታችን ሲመጣ አእምሯችን የመጀመሪያ step ምንድን ነው? ይሄ ሰውዬ ምንድን ነው ብሎ brain ኣችን ውስጥ ከተቀመጡ box ኦች ውስጥ አንድ ውስጥ መክተት አለበት። ምንም ጥያቄ የለውም። ይሄ ሰውዬ አይ he's mentally insane። መቼስ እብድ የሚል ሰው በጣም ነው የምጠላው ያሉት እውነት ለመናገር እብድ ምንድን ነው? እብድ የሚባል term የለም ከነጭራሹ። በጣም we have to be very careful እና እግረ መንገዴ ስለሚሰማኝ ነገር አድርጌ ልለፍ ብዬ ነው። So ሲመጣ መጀመሪያ አይ mentally challenged የሆነ ሰው ነው ወይ mentally insane ነው ብለን ካሰብን ይህ ሰውዬ mentally insane የሚለው box ውስጥ እንከተዋለን። ከዛ ምንድን ነው የሚለን brain ኣችን? Run አለ ወይ እንሮጣለን፣ አድሬናሊን ይሰጣል፣ እንሮጣልና ብዙ ሰዎች flight or fight or flight የሚሉትን ያመጣል። Fight or flight አለ፣ አንድ ግን አለ ሶስተኛ። ምንድን ነው ሶስተኛ? Freeze አለ ደግሞ። ሁሉም ሰው አይሮጥም ወይም አይደባደብም። Freeze ደግሞ የሚያደርጉ ሰዎች አሉ። እዛ box ውስጥ መክተት ነው የመጀመሪያው ሀሳባችን። ግን ደግሞ ይሄ ሰውዬ ደግሞ እንደው ድሃ ስለሆነ የተበጫጨቀ ልብስ ስለለበሰ ነው ብለን ደግሞ ካሰብን መሮጣችንን እንተውና ወይ እናናግረዋለን ወይ ዝም ብለን እናልፋለን። So brain ኣችን አንዱ በጣም አዘውትሮ ከሚያደርገው ነገር የሚመለከታቸውን ነገሮች የ happen የሚያደርጉትን ነገሮች box ውስጥ መክተት ነው። Stress ደግሞ እነዛን ነገሮች box ውስጥ መክተት አለመቻል በራሱ stress create ያደርጋል። ምንድን ነው እየሆነ ያለው? What's going on? አሁን anxiety ሲባል አሁን fear of the unknown አለ። ማናውቀው ነገር ሁሌ ያስፈራራል እኮ አይደል? እንደውም በአማርኛ የሚባል አባባል አለ አይደል? ከማናውቀው መልአክ የምናውቀው ሰይጣን ይላሉ። ምን ያህል የማናውቀውን ነገር እንደምንፈራ ይሁት እዚህ ላይ። So አንዱ controlling illusion አለ። ይሄ የ breast cancer ነገር ከካንሰር ጋር የተያያዙ ማናቸውም በሽታዎች it's a reality for some people, but it's a possibility for everyone። ለጥቂት ሰዎች reality ሆኗል፣ ለብዙ ሰዎች ግን possibility ነው። ይሄ መርሳት አያስፈልግም። Controlling illusion. Do you think you can control a lot of things in your life? ምን ያህል ነገሮችን control የምታደርጉ ይመስላችኋል ህይወታችሁ? Controlling illusion ምን አይነት ነገሮችን control የምታደርጉ ይመስላችኋል በብዛት ህይወታችሁ ላይ? አንዱ stress የሚፈጥረው ነገር control አደርጋለሁ ብሎ ማሰብ ነው አይደል? ነገሮችን ይሄን ነገርማ እቆጣጠረዋለሁ፣ ይሄንማ አደርገዋለሁ፣ ይሄ so when things go out of control panic እናደርጋለን እና stress እናደርጋለን። ከዛ ያልተገቡ ሆርሞኖች ይመነጫሉ እና እዛ ላይ የተደራረቡ በሽታው ምኑ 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 በቃ ይዞን ይሄዳል አይደል? በዛ controlling illusion የሰው ልጅ አንዱ የአስተሳሰብ illusion ነው። አንድ ጸሐፊ ሲጽፍ ምን ይላል? እንዲያውም አንድ ሰውዬ አደባባይ ላይ፣ ትልቅ አደባባይ ላይ ቀይ ኮፍያ ያለውና እንደዚህ ያውለበልባል ሁሌ። ጠዋት ጠዋት ይመጣና 5 ደቂቃ አውለብልቦ ይሄዳል። ምንድን ነው የምትሰራው ሲሉት ፖሊሶች መጥተው አይ I'm just doing እዛ ጋር ጅራፎች አሉና እነሱ ጅራፎቹን እያባረርኩ ነው አለ። እንዴ የምን ጅራፍ ነው የምታወራው? ጅራፍ እኮ እዚህ ጋ የለም ሲሉት that means I'm doing a great job አለ። ጥሩ ነገር እየሰራሁ ነው ያለሁት ማለት ነው። ጅራፎቹ የሄዱት እሱ ስላባረራቸው ነው የመሰለው። እዛው ላይ ደግሞ ምን ይላል? አሁን አሜሪካን ሀገር ሌሎች ቦታ ሎተሪ ስትገዙ ቁጥር ትጽፋላችሁ። Everyday life ኣችሁ ላይ ቁጥር ትጽፋላችሁ። ከዛ ቁጥር ይጻፋል። ከዛ አንዱ ሰው እግሩ ተሰብሮ ነበርና ሎተሪ ገዝተህልኝ ና ሲለው እሺ ምናምን ብሎ ለእሱ አንድ ለዚህኛው አንድ ቁጥሩን ራሱ ጽፎ ከኋላ ፈርሞ የጓደኛውን ስም ይዞ መጣና ሲሰጠው እግሩ ተሰብሯልና ቁጥሩን አንተ የጻፍከው እንዲ አለው። ለምንድን ነው የምትጽፈው? እንዴት ትጽፍበታለህ? ሎተሪ እኮ የኔ chance እና የኔ ዕጣ እኮ ነው። አንተ እንዴት ትጽፍበታለህ? ብሎ በጣም ተቆጥቶ ሲናገረው ሰውየው የጠየቀው ነገር ምንድን ነው? አንተ ብትጽፈው እዚህ ጽሁፍ ቁጥሩን አንተ ብትጽፈው Do you think it has an impact on draw ሲደረግ impact ያለው ይመስላል ብሎ ሲጠይቀው አሰብና የለውም፣ ሊኖረው አይችልም። ግን we have this illusion of controlling everything፣ መቆጣጠር የምትችሉ ይመስላችኋል ሁሉ ነገር። አንቆጣጠርም። So stress ን ከምንቀንስበት አንዷ simple logic ሁሉን ነገር እንቆጣጠራለን ብለን የምናስበውን ነገር መቀነስ። ስለዚህ let's focus on some things that we have control፣ ያለን ነገሮች ላይ ብቻ focus እናድርግ ነው። ስለዚህ controlling illusion እና stress አንድ ላይ የሚያያዙ ነገሮች ናቸው። በ states of psychological focus normally አንድ ሰው ለምሳሌ breast cancer diagnose ሲደረግ ሐኪሞቹ more ይሄን ነገር አውርተውታል ብዬ አስባለሁ። ከ psychological perspective ነው እና የተወሰኑ ነገሮችን የተለያዩ step ኦች አሉ አይደል? በአንድ ጊዜ እኮ አይነገርም አይደል? በ step በ step ነው የሚነገረው። የመጀመሪያው step diagnosis ነው። So diagnose ሲደረግ አንድ ሰው psycho oncology የሚባል field አለ። ራሱን የቻለ field፣ recent field ነው፣ ግን ስለ psychology of cancer ነው፣ ራሱን የቻለ field አለ። So አንደኛው diagnose ሲደረግ የመጀመሪያው እንትን ያኛውን bad news break ማድረግ ነው። እኔ I don't really call them breast cancer patients, I call them warriors። ከባድ war ነው ከምታስቡት በላይ፣ psychological፣ emotional፣ physical ብዙ war ኦች ነው ያሉት። የመጀመሪያው diagnose ሲደረግ ያንን አስደንጋጭ የምንለውን ዜና መንገር ነው ሰዎቹ የሚነገራቸው diagnosis ላይ። ከዛ ብዙ ጊዜ እንደዚህ አይነት ነገሮች ሲነገሩ ከ warrior ኦቹ አጠገብ ሰው ቢኖር ይመከራል። Share ሊደረግ ይገባል። እንደዚህ አይነት burden ኦች አይደለ? እንደዚህ አይነት ነገሮች share ሊደረጉ ይገባል። So እሱ የመጀመሪያው phase ነው። Diagnose ተደርጎ አንድ ሰው ዛሬ አብሯችሁ የነበረ ሰው፣ ዛሬ everything was normal እያለ የሚያስብ የነበረ ሰው then ከሰዓት ላይ ሄዶ ተመርምሮ diagnose ተደርጎ you have breast cancer ሲባል ከዚህኛው life ቀጥታ ወደ ሌላ life ገባ። ይህ drastic የሆነ change ነው። የሰው ልጅ በአንድ ጊዜ እንዲገልብጥ ሲል የሆነ ነገር የመቋቋም አቅሙ በጣም ከባድ ነው፣ ዝቅተኛ ነው። ጊዜ ይፈልጋል cope up ለማድረግ። የመጀመሪያው step diagnosis ላይ ነው። ሰዎች diagnose ሲደረጉ ሐኪሞችም ሆነ ይህን ነገር የሚናገሩት ቤተሰቦችም ሊሆኑ ይችላሉ። አንዳንዴ ለምሳሌ ውጭ ከሄዳችሁ ውጭ ይዛችኋቸው የሄዳችሁ ሰዎች ለምሳሌ በሌላ ቋንቋ ከሆነ ይሄ ነገር የተደረገው እና ይዛችኋቸው የሄዳችሁት ሰዎች ያንን ቋንቋ ላይናገሩ ይችላሉ። እናንተ ጋር ሊጠበቅባችሁ ይችላል ይሄ ነገር መናገር፣ እንደዚህ እንደዚህ ተብሏል። So you have to make sure that you deliver it in a very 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 gentle way። የዓለም መጨረሻ አድርጋችሁ እናንተ ስትነግሯቸው ያንን ነገር ፊታችሁ፣ ንግግራችሁ፣ word ኣችሁ ምናምን እንዲህ imprint ሆና እስከ ዘላለም የምትቀር ቀላል ነገር አይደለችም። Word ላይ እንመጣለን በኋላ። ሁለተኛው treatment ነው። ይሄ step ከተነገረ በኋላ treatment ይመጣል። ምንድን ነው treatment option ኦች? ለምሳሌ radiation ነው ወይ፣ ወይ surgery ነው ወይ፣ ወይስ ኪሞቴራፒ ነው ወይ? የተለያዩ ኦፕሽኖች አሉ። እነሱ ናቸው። እሱን ራሱ መምረጥና ይሄኛው ነው ማድረግ ያለብኝ ብሎ መሄድ ራሱ ራሱን የቻለ ትልቅ stress አለው። በጣም stressful። How do you know that this is the right thing? በውጭ ዓለም ራሱ አንዳንድ ጊዜ ዶክተሮቹ ራሱ አይወስኑላችሁ ይሄ ነገር፣ ተሳስቻለሁ፣ አይወስኑም ማለት አንዳንዴ እንትን ይሏቸዋል። These are your options፣ ሁለት ሶስት option ያስቀምጡላችሁና እኔ ከአንድ ዶክተር ጋር እንደዚህ እያውቃል፣ these are your options አለ። ከዛ that's your decision። እንዴ እንዴት ነው እኔ የምወስነው? እዚህ ላይ እኔ ልወስን አልችልም። So at least probability ው እና percent ኡ ሰርተህ ስጠን፣ የትኛው ይሻላል፣ ምን advantage ኦች አሉት፣ disadvantage ኦች አሉት የሚለውን ነገር ይነግረናል። So second step diagnose ከተደረገ በኋላ ወደ treatment ኡ ስንገባ treatment option ኦቹን ራሱ መምረጥ ራሱን የቻለ psychological ጫና አለው። ለአስታማሚውም አብሮ ለሚታከመውም ሰው ለብዙ ሰው ጫና አለው ማለት ነው። እሱኛው ሁለተኛው። ሶስተኛው evaluation ነው። አንዱን መረጥንና ለምሳሌ let's say አንዳንዴ ብዙ ጊዜ አሁን recently ያሉ እንትኖች combination Method ኦች ነው የሚጠቀሙት። የሁሉም አንዳንዴ surgery ተደርገው radiation ከዛ chemo እንትን እያደረጉ እንደዚህ ነው የሚጠቀሙት። መረጥንና አረግን፣ ያንን ነገር አረግን እና ከዛ evaluate እናደርጋለን። Result ኡ evaluate ይደረጋል። በታማሚዎች፣ በታካሚዎች፣ በአሳካሚዎች result ኡ evaluate ይደረጋል። ያ evaluate ሲደረግ ያሰቡትን ያህል result አምጥቶላቸዋል ወይስ ምንም ለውጥ የለም? አንዳንዴ እኮ እሱን ተዉትና በአንድ ወቅት ጠንካራ የምትሏቸውን ሰዎች ልንገራችሁ። Evaluation በአንድ ወቅት አንድ ላውረንስ ኮልበርግ የሚባል psychologist ነበር እና በጣም የተወደደ psychologist የነበረ ሰው ነው። ከ prominent figure ነው እና ምንድን ነው ጃርዲያ ይታመማል። ጃርዲያ ሲታመም፣ ጃርዲያ እንግዲህ ቀላል በሽታ ነው ብላችሁ የምታስቡት በዚህ ዘመን probably በ2 ሳምንት ምናምን ሊድን የሚችል በሽታ ነው። ጃርዲያ ሲታመም ሐኪም ቤት ይሄዳል። ያን ጊዜ ነው። ሐኪም ቤት ሲሄድ እየታከመ ነው፣ አልድን አለ። ከዛ በሚቀጥለው ጊዜ ሲታከም አይድንም፣ ሲታከም አይድንም። ሃርቫርድ ውስጥ በጣም well known የሆነ psychologist የነበረ ሰውዬ ነው። የ moral theory፣ morality ምንድን ነው የሚሉ theory ዎች develop ያደረገ ሰውዬ ነው። ከዛ በጣም ታሞ አሁንም 11 ዓመት ታመመ ጃርዲያ። ይህ ማለት ልክ የ evaluation ኑ ሲሰራ፣ የሕክምናውን evaluation ሲሰራ እየዳነ አይደለም የሰውዬ። 11 ዓመት ሲታመም መጨረሻ ላይ ያደረገው ነገር ከሆስፒታሉ ላይ ወጥቶ መኪናውን አስነስቶ እየነዳ ሄዶ ወደ cliff ላይ ባህር ውስጥ ገብቶ ነው የሞተው ሰውየው እንትን ሲያደርግ። ከዛ ምን ይላል? ሁሌ ኦክስፎርድ ላይ ይከበርለታል። Kohlberg's Day ተብሎ ነው የሚከበርለት። በጣም የሚወደድ ሰው ነበር። እነዚህ እንኳን ጠንካራ የምንላቸው፣ psychologically በጣም strong የምንላቸው ሰዎች እንኳን የሆነ ነገር በጣም ለብዙ ዓመት ሲሄድባቸው 10 11 ዓመት pressure ኡ መቋቋም የማይችሉበት ደረጃ ድረስ ይደርሳሉ። ስለዚህ እኛ ለምሳሌ እንደ support group እነዚህ ነገሮች እንደሚደግፍ ሰው በጣም consider ማድረግ ያለብን ነገሮች አሉ። በታማሚ side ያሉትን እሳቤዎች consider ማድረግ ያለብን ነገር አለ። So evaluation ሶስተኛው ነጥብ ነው። ከዛ በኋላ ደግሞ ምን ይመጣል፣ ምን ይከሰታል የሚሉ ነገሮችም አሉ። አራተኛ ነገር። አምስተኛው እነዚህ ሁላ ነገሮች ካለፉና እንደው ፈጣሪ ይመስገንና survival። Survival ሲባል ብዙ ሰው የሚመጣለት ኡፈይ ተገላገለች ተመስገን በቃ የሚል ሀሳብ ይመጣል። ግን do you know that as a survivor ራሱ ብዙ psychological ጫናዎች እንዳሉባችሁ ወይም እንዳለባቸው ትረዳላችሁ? ያለባቸው ይመስላችኋል? Survival ላይ የሚቆም ይመስላችኋል? Psychological pressure ያለው አይቆምም። ምን ምን ነገሮች ሊነሱ ይችላሉ? Survive ማድረግ በጣም ደስ የሚል ነገር፣ ለሌሎችም የሚያስደስት ነገር። አሁን ያልኳችሁ ጓደኛዬ እሷም survive አድርጋለች። በነገራችን ላይ recently ያሉት data ዎች የሚያሳዩት የተሻለ survival rate እየጨመረ ነው የሚመጣው። Yes, pharmaceutical industry ው በጣም በጣም tricky እና business wise ነው የሚሰሩት ብዙ ነገሮች። ግን still አሁንም ቢሆን የሚድኑ ሰዎች፣ ከዚህ ከካንሰር problem ኦች survive የሚያደርጉ ሰዎች ቁጥር በጣም እየጨመረ ነው ያለው። Which is a good news actually። ድሮ ካንሰር ሲባል እኮ በቃ አለቀ ነበር የሚባለው። አሁን እንደሱ አይነት mentality እየቀነሰ ነው ያለው። So survival ላይ አንዱ ምናልባት ሜሮንን ራሷን ጠይቃት ትችላለህ። አንዱ የሚያስፈራው ነገር ምንድን ነው? Recurrence ነው። ተመልሶ ቢመጣ ስሜት ጓደኛዬ ምን ትላለች? የዛፍ ላይ እንቅልፍ እኮ ነው የሚተኛው ረዜ ትለኛለች። Recurrence ቢመጣስ ተመልሶ ብለው ይፈራሉ። ይሄ psychological ጫና አለ። ይህን ማሰብ በራሱ ደግሞ የሚፈጥረው የሆርሞን እና ሌሎች የሚመነጩ ኢንዛይሞች ኬሚካሉን ያችን soup ኧን ደግሞ አሁንም ይነካታል። ይሄ ነገር ደግሞ ተመልሶ አንደኛው እሱ ነው። ሁለተኛው ልጅ ካላቸው ስለ ልጆቻቸው ያስባሉ። It's very natural። ልጄ ለምሳሌ ሴት ልጅ ካለቻቸው ምናልባት ሴት ልጅ አለችኝ፣ ልጄ ደግሞ እንደዚህ አይነት ነገር ቢያጋጥማት ደግሞ ብለው ደግሞ ሌላ stress ደግሞ እሱ ነው። ሁለተኛው ደግሞ ልጄ ይዘዋል ወይም ልጄ እንደዚህ አይነት እንትን ይከሰታል ብቻ ሳይሆን ደግሞ what if ደግሞ የሆነ ነገር ተከስቶ ደግሞ ልጆቼን ደግሞ ጥያቸው ብሄድስ ደግሞ የሚል ጭንቀት አለ። Do we still have control over these things? ብዙ control የለም አይደል? ስለዚህ አንድ spiritual እንትን ላይ ካየኋቸው ነገሮች አንዱ እንትን faith በጣም ትልቅ ነገር፣ faith whichever religion you are, it could be any, whether you are Christian, Muslim or whatever። ጥናቶች የሚያሳዩት spiritual engagement ያላቸው ሰዎች የተሻለ survive ማድረግ አቅም አላቸው። ምክንያቱም አሁን ቅድም ያልናትን ኬሚስትሪ ያሻሽላል። አባቴ የሚያደርግ ነበር መሰላችሁ? እስከዛሬ ስለሚገርመኝ እሱ እንደዚህ የ prostate cancer diagnose ተደርጎ እዛ ሄደን ባንኮክ ለ4-5 ወር እዛ ቆይተን ነበር እና radiation ነበረው፣ surgery፣ ብዙ ነገሮች ነበሩት፣ procedure ኦች ነበሩት። በጣም ከባድ ጊዜ፣ በተለይ ደግሞ ሰው ሀገር ደግሞ ሲሆን ሌላ ነው ደግሞ እሱ ደግሞ ከምግብ ጀምሮ ከጠቅላላ ነገሮች በጣም ብዙ ከባድ ነገሮች ነበሩት። እና ግን ምን ያደርግ ነበር መሰላችሁ? እስከ ዛሬ የሚገርም ነገር ማለት ሁሌ ጠዋት ላይ 11 ሰዓት ተኩል ነው የሚነሳው። ከዛ 11 ሰዓት ተኩል ይነሳል፣ ሻወር ይገባል፣ ይታጠብና ከዛ ዳዊቱ የመጽሐፍ ቅዱስ ዳዊት አለ፣ ዳዊቱን ቁጭ ብሎ ይደግማል። ቁጭ ብሎ እሱ ነው ያነበው። እዛ ሰዓት ላይ በጣም የሚያስደንቅ የፈለገ ነገር ብትናገሩት distracted አይሆንም። For moment እንኳን አያስታውሰውም ያንን moment። ከዛ እኔ ማታ ስለምቆይ ተኛለሁ ጠዋት ላይ። እዛ ጠዋት ላይ 1 ሰዓት ምናምን ሲሆን ረዘመ ተነስ። መቼስ እኔ እውነቴን ነው የምነግራችሁ፣ በእኛ generation እና ባለፈው generation መካከል ያለው የ psychological ጥንካሬ ልዩነት ልነግራችሁ አልችልም። ያስደነግጠኛል። ልዩነታችን significant ነው። ምናልባት እኔ እንደዛ በሆን የዛን ያህል strength አለኝ ብዬ እጠይቃለሁ አንዳንድ ነገሮች ላይ። እና አንዳንድ ነገሮቹ በጣም ያስገርሙኝ ነበር። Faith ማለት የመጨረሻውን ደረጃ ሳታዩ የመጀመሪያውን ተራምዶ መውጣት አይደለ? ከዛ faith ካላችሁ ትደርሳላችሁ ላይ። So ስለ faith፣ so survival ላይ አንደኛው እንትን ቅድም ያነሳነው ሀሳብ ነው። Recurrence ይኖራል ብሎ መጨነቅ psychological impact አለው። ከዛ ሌላ ተጨማሪ ነገር ደግሞ residual የሆነ emotional disturbance ኦች አሉ አይደለ? በዚህ traumatic በሆነ experience ውስጥ ማለት emotionally ቀሪ እኮ ነገር አለ አይደል? ዝም ብሎ በአንድ ጽድት ብሎ survive አድርጋል ሲባል yes ብሎ ከአሁን በኋላ ነፃ ነኝ ተብሎ ወደ normal ህይወት በአንድ ጊዜ ምልስ ማለት አይቻልም። ምናልባት እኮ ሜሮን ይሄን እያዘጋጀች ያለችው እኮ ከዛ ያንን መንገድ ስላየሽው ምን ያህል ከባድ እንደነበረ፣ ሌሎች ሰዎች ደግሞ በቀላሉ support ቢደረጉ ደግሞ ምን ያህል uplift እንደሚያደርግ ስለምታውቂው ነው። የ emotion residual ልክ እንደ ቀሪ ርዝራዥ አለው፣ ርዝራዥ አለው። አንድ ሰው የሆነ የ heart case ኖሮበት የልብ ሕክምና ማዕከል ገብቶ አስሬ እየተጮኸ ምናምን የሚነሳ ከሆነ አንድ ቀን ያ ነገር ለቤተሰቡ ራሱ ይቀራል። ለቤተሰብ፣ ለእኔ ራሱ አሁን as an individual takes time እሱን ለማውጣት ከሰውነቴ። የሚገርማችሁ ነገር በቃ ስልክ ለረጅም ጊዜ አሁን እኔ ጋር ሲደወል ቤቴ ማታ ከተደወለ ስልክ ለብቻዬ ነው የምኖረው። ማታ ከተደወለ በቃ ካልጋዬ የምነሳበትን ፍጥነት ብድግ ብዬ ነው የምነሳ የነበረው። Why? የዛ impact ስላለው ነው። So PTSD፣ post traumatic stress disorder ኦችን develop የማድረግ tendency ዎች አሉ። እነዚህ ሁላ ግን lifestyle ኣችንን በማስተካከል እና stress level ኣችንን በመቀነስ እና control የምናደርገው ነገሮች ላይ ብቻ focus በማድረግ፣ control ማናደርጋቸው ነገር ደግሞ በ faith ወደዚህ አድርገን መቀነስ እንችላለን። እና ይህ መንገድ አሁን በ patient ኦች side ነው ያወራነው አይደለ? በጣም ከባድ መንገድ ነው ማለት አንዳንድ ጊዜ ግን በጣም ያስገርማቸዋል። አሁን ጓደኛዬ ያልኳችሁ አሁን አሜሪካን ያለችው እዛ የምትኖረው እና ያላት strengths she's a painter። ከዛ በኋላ እንዲያውም በቃ ከዛ በኋላ እሷ law ህግ ነበር የጨረሰችው። ከዛ ከህግ በኋላ ሰዓሊ ነች፣ በጣም ጎበዝ ሰዓሊ ነች። እና ይሄን ከጨረሰች በኋላ አሜሪካ ሄዳ እንደ አዲስ የስዕል አካዳሚ ትምህርት ቤት ውስጥ ትልቅ ዩኒቨርሲቲ ውስጥ ገብታ አሁን almost እየጨረሰች ነው ትምህርቷን። ተስፋ ነው አይደል ሰው የሚያኖረው? ተስፋ እኮ ወደፊት ይወስዳል አይደል? የሰዎች እንትን እሱን እየተማረች ነው አሁን እሱን እያደረገች ነው። አንዳንድ ጊዜ famous singer ቦብ ማርሊ ምን ይላል? "Until being strong is your only option, you don't know how strong you are" ይላል። በቃ አንዳንድ ጊዜ ጠንካራ መሆን ብቻ ነው አማራጫችን አይደል?
ዝም ብለን እኮ በ life ካሰብነው life fair ነች ብሎ የሚያስረዳኝ ሰው አለ? እኔ እውነቴን ልንገራችሁ፣ እንደዚህ አይነት ups and downs ላይ ያለፉ ሰዎች በብዛት በጣም እኔ ከማውቃቸው ሰዎች probably እንደው እንደ ሰው ምረጡና list አድርጎ ብትባሉ መጨረሻ የምታደርጓቸው ሰዎች ናቸው። The most kind የምትሏቸው ሰዎች፣ the most በቃ life fair አይደለች። ስለዚህ and it's not in our power to make life fair ነው fair አይደለም የሚለው እጃችን ላይ ያለ ነገር decision አይደለም። ስለዚህ ራሳችንን በእንደዚህ አይነት ነገሮች ሳይሆን የምናስጨንቀው ማድረግ የምንችላቸውን ነገሮች ነው። እነዚህ ሰዎች moment ኡ ላይ ሲገቡ ምን ያህል ጠንካራ እንደሆኑ ያስደነግጣቸዋል። በቃ አማራጭ የለም፣ ጠንካራ መሆን አለባቸው። የመጀመሪያዎቹ ነገሮች ግን matter ያደርጋሉ። ስለዚህ normally በካንሰር መንገድ ውስጥ ማለፍ የራሱ psychological ተጽዕኖዎች አሉ ብለናል። አንደኛው depression አለ፣ depressed የመሆን tendency አለ። ሁለተኛ anxiety አለ። Anxiety ቅድም እንደነገርኳችሁ fear of the unknown ነው። ነገ ምን ይከሰትብኛል፣ ምንድን ነው የሚመጣብኝ፣ ህይወቴ ላይ ምን happen ያደርጋል የሚለውን አናውቅም። ሰው ማናውቀው ነገር ሁሉ ያስፈራናል። ስለዚህ እንደዚህ አይነት ነገሮች happen ያደርጋሉ። ቅድም ያልነው psychological distress ያልናቸው ጭንቀቶች ምናምን ሲኖሩ፣ የ blood pressure መጨመር፣ እንደዚህ እንደዚህ አይነት ነገሮች ይኖሩናል። Body image issue ቅድም ያወራነው ነው። Surgery ሲደረግ እንደዚህ አይነት ነገሮች ሲፈጠሩ በቃ እኔ ካሁን በኋላ ሙሉ ሰው ብለን የምናስበው physically ስለሆነ ነው። አንዱ ሀሳብ ሙሉ ሰው ስንት እኮ physically ሙሉ ሆኖ mentally እና ቅድም ያልኳችሁ metaphysical existence ኡ ደግሞ በጣም ባዶ የሆነ ሰው አለ እኮ። ስለዚህ ሙሉ ሰው የሚለውን ነገር we need to redefine it፣ redefine ማድረግ ያስፈልጋል። Yes, it has an impact፣ ግን እኛ definition ኣችንን ካስተካከልነው፣ ያንን ነገር የምናይበትን መነጽር ካስተካከል ይቀየራል። So ነገሮችን የምናይበት መነጽር ሲባል ምንድን ነው? ብዙ ጊዜ እኔ recommend ማድረገው ሳይኮሎጂ ላይ የሚጠይቋቸው ነገር የአንድ ሰውን ባህሪ እንዴት እናስተካክላለን ነው የሚሏቸው። ባህሪ ነው የሚጠይቋቸው። እንደዚህ አይነት ባህሪ ያለው ይኸውልህ፣ እንደዚህ አይነት ነገር እየሆነ ነው፣ በእንደዚህ አይነት ነገር ውስጥ ሲያልፍ ይኸው ባህሪ ሁላ ተቀይሮ እንደዚህ ሆኗል። እኔ ደግሞ በቃ ይሄን ነገር handle ማድረግ አልቻልኩም ይላሉ አይደል? አስታማሚዎችና ሌሎች እንትኖች ባህሪ። ስለዚህ ይህን ባህሪ እንዴት ነው የምቀይረው ብለው ነው ሁልጊዜ የሚጠይቁኝ። በተደጋጋሚ የምጠየቀው ጥያቄ ይህን ባህሪ ወይም specific behavior እንዴት ነው የምቀይረው ነው ብለው የሚጠይቁት። ግን አንድ ነገር ልንገራችሁ፣ ባህሪ፣ attitude፣ እነዚህ ሁለት ነጥቦች እናንሳ። Behavior፣ አንድ ጸሐፊ ምን ይላል መሰላችሁ? በአንድ እሁድ ቀን ላይ፣ ደስ የሚል bright እሁድ ቀን ላይ metro station ላይ ቁጭ ብያለሁ አለ። ከዛ ቁጭ ብዬ እየጠበቅኩ እያለ የሆነ ሰውዬ ሁለት ልጆቹን ይዞ ይመጣል። ከዛ ወደ metro station ኑ ይገባና በጣም ደስ የሚል እሁድ ነው፣ በቃ እንዴት የሚያምር እሁድ ነው ዛሬ እያልኩኝ ያለ ይመጣል ሰውየውና ከዛ በኋላ ልጆቹ በጣም ይረብሻሉ፣ ይረብሻሉ፣ ይጮሃሉ፣ ምን ይላሉ፣ ወደዚህ ወደዛ ምናምን ይላሉ። ሰውየው ዝም ብሎ አጎንብሶ እንዲህ ብሎ አጎንብሷል። ከዛ በኋላ ይሄ ሰውዬ፣ ሌላኛው ሰውዬ ማለት ነው፣ ያየውና እንዴት ልጆቹን አይቆጣቸውም? ለምን አይናገራቸውም? ዝም ይላቸዋል፣ ለምን አይናገራቸውም ብሎ በጣም ተናዶ፣ ይሄ attitude ነው። መናደድ በሰውየው ተናደደበትና ለሰውየው negative attitude develop አደረገ ማለት ነው። ተናደደና እንዲሁም እናገረዋለሁ አለና ጠጋ ብሎ አንተ ልጆችን ተቆጣቸው እንጂ እየረበሹ እኮ ነው፣ እያስቸገሩኝ እኮ ነው አለ ሲለው ሰውየው ከጎንበስ ካለበት እንትን ቀና ብሎ በጣም ይቅርታ እየረበሹ ነው አይደል ምናምን ነገር። የሚገርምህ እናታቸው አሁን ከአንድ ሰዓት በፊት ነበር ያረፈችው እና እነሱ እንዴት handle ማድረግ እንዳለባቸው ይህን ነገር አላወቁም እና እኔ ራሱ ይህን situation እንዴት handle ማድረግ እንዳለብኝ አላወኩም፣ ይቅርታ እንደዛ እየረበሹ ስለሆነ ምናምን ሲለው ሰውየው ቀጥታ ድንግጥ ብሎ እናንተም እንደዛ feel አደረጋችሁ so sad የሚል ነገር feel አድርጋችኋል። እዚህ ጋር pause እናደርገውና situation ኑ እናየዋለን። Situation ኑ ስናየው ልጆቹ እየረበሹ ነው። አሁንም የተቀየረ ነገር የለም። ቦታው ራሱ ነው። ምንም የተቀየረ ነገር የለም። ልጆቹ ራሳቸው ናቸው። ሰውየው ራሱ ነው። ምንም የተቀየረ ነገር የለም። ምንድን ነው የተቀየረው? ሰውየው ለልጆቹ ያለው ነገር ነው የተቀየረው። ምንድን ነው የቀየረው? እሱ ሰውየው የነገረው ነገር ነው አይደል? እንደዚህ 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 ነው ብሎ ሲነግረው አለና ወዲያው ተቀየረ። የተቀየረው ምን መሰላችሁ?
Situation ኑ አልተቀየረም፣ ሁኔታው አልተቀየረም፣ ልጆቹ አልተቀየረም፣ ቦታው አልተቀየረም፣ ምንም ነገር አልተቀየረም። ሰውየው ያንን specific situation የሚያይበት angle ነው የተቀየረው። ገብቷችኋል? አሁን እቺ በጣም important point ነች፣ ልብ በሉ። Anything ከ breast cancer ጋር ከምን ከእንደዚህ አይነት ነገሮች የተያያዙ ነገሮችን ስናይ specific specific behavior ኦችን ለመቀየር አንጣር። It's too much። ያንን ነገር የምናይበትን dimension ነው። ይሄ እኮ የሚዘጋጀው፣ ይሄ ዝግጅት የሚዘጋጀው አንዱ ለእንደዛ አይነት ነገር ያለንን አመለካከት ለመቀየር አይደል? So ይሄ ምን ይሉታል ፈረንጆች? ምን ይሉታል? Paradigm shift ይሉታል። ወይም ደግሞ ነገሮችን paradigm አንድ world view ነው አይደል? የኛ world view ዓለምን የምናይበት መነጽር ማለት ነው። ስለዚህ ዓለምን የምናይበትን መነጽር ነው መቀየር የሚቀለው። ምን ይባላል መሰላችሁ? አንድ ሰፈር ካለ ሰፈሩ በሙሉ አረንጓዴ ሆኖ እንዲታያችሁ ከፈለጋችሁ ሁለት አማራጭ አላችሁ። አንደኛው አማራጭ ሰፈሩ ላይ እየሄዳችሁ አረንጓዴ መቀባት፣ እየነከራችሁ አረንጓዴ መቀባት አይደል? እሱ በጣም impossible ነው። ሁለተኛው አማራጭ ደግሞ አሁንም ትፈልጉታላችሁ አረንጓዴ ማየት። ሁለተኛው አማራጭ ግን simple፣ አረንጓዴ መነጽር ማለት አይሻልም? እሱ ሰው በዚህኛው analogy ምንድን ነው? አረንጓዴ መነጽር ማድረግ ማለት በዚህኛው analogy የ paradigm shift ወይም ነገሮችን የምናይበትን መንገድ መቀየር ማለት ነው። ነገሮችን የምናይበትን መንገድ ቀየርን ማለት ነገሮችን ግዴታ መቀየር አይጠበቅብንም ማለት ነው። አንድ ሰው እኮ እኔ አሁን ሁሌ የምንላቸው ነበር መሰላችሁ፣ አባቴ አሁን ለምሳሌ chemo ሲወሰድ በጣም የባህሪ ለውጥ አለ አይደለ? በጣም አንዳንዶቹ ብስጭት አለ፣ anger አለ፣ በቀላሉ irritated መሆን አለ፣ frustration አለው፣ ብዙ ነገሮች አሉት ከምታስቡት በላይ። ከዛ እኔ ከሆነ አባቴ የማስታምመው ወይም እዛ moment ላይ ያለሁት አባቴ has the right to say whatever he wants። በጣም ነው የሚገርማችሁ። እኔና አባቴ ቁጭ ብለን የሆነ ሀሳብ ላይ ቁጭ ብለን ነው የምንሞግተው። አንዳንድ ሀሳቦች ሲነሱ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ስለው አይደለም እንደዚህ ነው እንዲህ ነው ብለን የምናወራው። When it comes to this issue ግን አባቴ የፈለገው ማለት ይችላል። Why? እኔ የተሻለ position ላይ ነው ያለሁት አይደል? ትንሽ ነገር አንዳንድ ሰዎች እውነቴን ነው የምላችሁ በጣም ማሰብ ይፈልጋል። ቤተሰብ ውስጥ አንድ ሰው እንደዚህ ሲሆን የምትነግሯቸው ነገሮች ራሱ እንዴት ማሰብ የምንነግራቸው ነገሮች ማሰብ አለብን። እንዴት መጥፎ ዜና chemo እየወሰደ ላለ ሰው ደውላችሁ ጋሽ እንትና እኮ አረፉ አይባልም። That's wrong። በቃ ይሄ እኮ የእነሱ psychological እንትን into consideration አለመክተት ነው። አንዳንዶቹ even chemo ወስደው ገና ሳይጨርሱ በጣም sensitive ነው፣ immunity system ኣቸው በጣም drop ያደርጋል ምናምን አይደለ? እንደዛ ሆኖ ሳይጨርስ ለምን ለቅሶ አትመጣም? ለቅሶና እናንተ ላድርግ። ትልቅ ሰው ደግሞ ሲሆን ምንድን ነው የሚለው? እንዴ ታዲያ እንዴ ታዲያ ጋሽ እንትና አርፎ እነሱ ጋር ሳልሄድ ምናምን ይሏቸዋል። በዚህ ደግሞ ሌላ ጭቅጭቅ ትገባለች። It's very challenging በብዙ dimension። ግን እንደ ቤተሰብ፣ እንደ እህት፣ እንደ ወንድም በዙሪያችን ላሉ ሰዎች አንደኛው ነገር emotionally የተሻለ emotional stability ላይ ያለ ነው እኛ ነን። So እኛ ከሆንን ደግሞ እኛ ነን responsibility የምንወስደው ማለት ነው። እነሱ አንድ ሰው fully በራሱ ሌላ impact ሳይኖርበት operate ሲያደርግና በጣም ብዙ ኬሚካሎች ሰውነት ላይ እየተደረጉ ብዙ ኬሚካሎች እየሄዱ፣ ኬሚካሉን ተዉትና process ኡ በራሱ anxiety፣ depression ሁሉ ነገር ወስዳችሁት ራሱ በዛ የሚገርም scenario ውስጥ እያለፉ እኛ እነሱን አለመረዳት። አንዳንድ ቤተሰብ ውስጥ እኔ ፉክክሩ ላይ ያለው ይፎካከራሉ እኮ። ዛሬ እኔ አይደለ እንዴ ቤት የዋልኩት፣ በሚቀጥለው ለምን አንተ አትውልም ሁላ የሚሉ ሰዎች አሉ እኮ። የሆነ ሰዓት ላይ ሲሄዱ ይለምዱታል። ሰው እንደ ሰው desensitization አለ። እንደውም ሐኪሞች ላይ ብዙ ጊዜ እናገራለሁ። ሐኪሞች በጣም desensitized ይሆናሉ። ከብዙ ጊዜ exposed ከመሆን natural phenomena ለአንድ ነገር ያለን ፍራቻም ሊሆን ይችላል፣ ያለን አመለካከት እየቀነሰ normal ይሆናል። አንዳንድ ሐኪም ቤት ሲሄዳችሁ አታውቁም ወይ? ጥቁር አንበሳ ወይ ጳውሎስ ምናምን ስትሄዱ ሰው እንዲህ ተፈልጦ በዛ በኩል ገብቶ ምናምን ሲመጣ እናንተ ኧረ በስመ አብ እያላችሁ የምትወጡትን እነሱ አስገባው እናንተን አድርገው ምናምን ምንም በቃ ፊታቸው ላይ ራሱ እንትን የለም አይደል? ተሳስቻለሁ። It's normal systematic እንትን normally desensitization ነው። Desensitize እንሆናለን። So አንድ ሰው ቤታችንም ታሞ በዚህ process ውስጥ ሲያልፍ መጀመሪያ ላይ የነበረ ድንጋጤ፣ ፍራቻ ምናምን እየቀነሰ እየቀነሰ desensitize እያደረገ ይሄድና መጨረሻ ላይ እኛ treat የምናደርገው እነሱን treat የምናደርግበት መንገድ እየተሳሳተ ይሆናል። ስለዚህ we have to be cautious all the time፣ recheck ማድረግ ያስፈልጋል desensitize እንዳልሆንን፣ ምክንያቱም impact ኡ ከባድ ነው እነሱ ጋር ማለት ነው።
የተወሰነ ደቂቃ። እሺ። So እሺ፣ finalize ያደረግነው እንምጣና so ways to support cancer patients ወይ cancer warriors እንዴት ነው ታዲያ support የምናደርገው? የመጀመሪያው ነገር መቼስ ምን ይመስላችኋል? የመጀመሪያው ነገር love ነው አይደል? ከ love በላይ ግድ የላችሁ ሌላ ነገር መምጣታቸው። የመጀመሪያው ፍቅር ነው። እኔ ሁሌ የማምነው ነገር አለ። የእኛ existence በ existence ደረጃ ነው ራሳችንን ማሰብ ያለብን። የእኛ existence as human entity እዚህ universe ላይ የእኛ existence difference መፍጠር ካልቻለ it's pointless። በሌላ ሰው ህይወት ላይ ለውጥ ማምጣት ካልቻለ፣ ትንሽዬ ጠብታ ማምጣት ካልቻለ ለምንድን ነው exist የምናደርገው? አይደለ? በአንድ ወቅት ማነው ዴካርት አንድ ፈረንሳይ philosopher "I exist because I think" ብሎ ነበር። ታስታውሳላችሁ? "I exist because I think" ብሎ ነበር። እና ብዙ ሰዎች ለረጅም ዓመት ተቀባብለውት "I exist because I think" እያሉ ለ thinking ብዙ emphasis እና ትኩረት ተሰጥቶት ነበር። ግን we think because we exist. Existence comes first. Existence ኣችን ደግሞ meaningful መሆን አለበት። There is an African proverb: "If you think that you're too small to make a difference, that means that you didn't spend a night with a mosquito" ይባላል። እናንተ እኔ ምንም ለውጥ አላመጣም ብላችሁ ካሰባችሁ ከአንዲት mosquito ጋር አንድ ምሽት አላሳለፋችሁም ማለት ነው። አንዲት mosquito ሌሊቱን ሙሉ እንቅልፋችሁን በጥጥዝ ወንድሜ ብታዩት በቃ ማታ ማታ ቢንቢ ሲገድል ነው የምታገኙት። እና አንዳንድ ሰዎች ደግሞ በጣም sensitive ናቸው እና በቃ እንቅልፋችሁን ልታሳጣችሁ ትችላለች። ምናልባት Anopheles mosquito ከሆነች ትገላችኋለች። አንድ ቢንቢ with this በጣም complex ባልሆነ structure አይደል? እኛ as human being, we're the most sophisticated creature in this universe። ሁሌ ብለው ነገር አለ። ሰዎች ለራሳቸው የሚሰጡት ግምት፣ understanding፣ ራሳቸውን ለመረዳት የሚያደርጉት ጥረት በጣም አነስተኛ ነው። ራሳችንን ሳናቅ ሰዎችን መርዳት አንችልም። ራሳችንን መረዳት አለብን። ባህሪያችንን ማወቅ አለብን አይደለ? ያለን emotional strength ኣችን ምንድን ነው፣ ድክመታችን ምንድን ነው የሚለው ማወቅ አለብን። ቤታችሁ ቴሌቪዥን ስትገዙ፣ አንድ curved ቴሌቪዥን፣ 65 ኢንች curved ቴሌቪዥን ስትገዙ መጀመሪያ የምታደርጉት ነገር ምንድን ነው? ገዝታችሁ በካርቶን አመጣችሁ ምንድን ነው የምታደርጉት? ማመቻቸት፣ ቦታ ማመቻቸት። አለ ቦታ ሰፊ ነው ቤታችን፣ space ኣችን ማለት ነው፣ ግድግዳችን አለ። እሺ፣ ምንድን እናደርገው? አመጣ ነው አወጣ ነው። ይህ በጣም latest ቴክኖሎጂ ነው። So አምጥተን ቲቪውን አውጥተን መጀመሪያ የምናደርገው manual ኡን እናነባለን። Manual ኡን ነው የምናነበው። እንዴት ነው የምገጥመው? እግሩን አለበለዚያ እንዲህ በጣም ከተጫናችሁ ትሰብሩታላችሁ። አሁን ላብር ወጥቶበት manual ኡን ነው አይደል የምናነበው? Manual ኡን እናነባለን። እንዴት function እንደሚያደርግ፣ ከኢንተርኔት ጋር እንዴት ነው የምናደርገው፣ ታብሌት ካለን ከታብሌታችን ጋር እንዴት ነው mirror የምናደርገው ምናምን የሚለውን manual ኡን በደንብ አንብበን እንጠቀምበታልና ቴሌቪዥን የመጠቀም አቅማችን manual ኡን ባነበብንበት ልክ ነው አይደል? በደንብ ስናውቀው፣ manual ኡ እንዴት እንደሚሰራ ስናውቀው በደንብ operate እናደርጋለን። ግን ቴሌቪዥኑ ዝም ብለን ከፈለግን ከፍተን ማየት እንችላለን። ዝም ብለን እንደሚሆን እንደሚመቸን እንዳሰብነው ሰክተን ከፍተን ያው ዜና እናይበታለን። ከዛ ላያልፍ ይችላል። ይችን ቴሌቪዥን ቤታችሁ ስትገዙ መጀመሪያ manual ኡን ነው የምታነቡት። But the most sophisticated technology in this whole universe is you. ሰው ነው the most sophisticated technology። እንደ ሰው fascinate የሚያደርግ ቴክኖሎጂ አለ ዓለም ላይ? የለም እኮ ከዚህ። The question is, have you read your manual? Manual ኣችሁን አንብባችኋል? አለን ወይ? እመኑኝ አላችሁ፣ በደንብ አላችሁ አይደለ? Manual ኣችንን አንብበናል ወይ? እንዴት ነው የምንሰራው? እንዴት ነው የምናስበው? እንዴት ነው ነገሮችን process የምናደርገው? እንዴት ነው ለነገሮች manual ኣችንን ማንበብ ራሳችን ላይ reflect ማድረግ አለብን። ስለዚህ ራሳችንን more ባወቅን ቁጥር ሌሎች ሰዎችንም support ማድረግ እንችላለን ማለት ነው። ግልጽ ነው። ስለዚህ read your manuals የመጀመሪያው concept ነው። So love፣ ፍቅር የመጀመሪያው ነው support ለማድረግ። ቅድም እንዳልኳችሁ አንዳንድ ሰው ቤታችሁ ሲመጣ በጣም ነበር የሚያናደኝ። እንዲያውም አንድ ጊዜ አንድ ሴትዮ ጋር ሁላ ሁሌ ትመጣና ቤት አባቴ ልጠይቀው ስትመጣ ትመጣና ሳሎን ቁጭ፣ እንደው እሱ የሀገር አድባር፣ እንደው የሰፈራችን፣ እንደው አንዳንድ እየየ ትላለች። ይህን የምትለው ተረድቼዋለሁ ማለት ከፍቅሯ ሊሆን ይችላል፣ ግን doesn't matter፣ ለእኔ matter አያደርግም። I protect my dad ነው። በቃ እየሄዱ ነው አይነት ወሬ ነው የምታወራው እኮ ያለችው። እንደው ስንት ሰው እያለ እርሶ ኧረ አይባልም፣ ሌላ ሰውስ ምን አደረገ? እንደዚህ አይነት ይላሉ። ይሄ ትክክል አይደለም። እኛ የምንናገረው ነገር በዛ side ምን አይነት impact አለው የሚለውን በጣም ማሰብ አለብን። ከመልካምም በሉት፣ ከጥሩም በሉት፣ ከምንም በሉት ዋና matter የሚያደርገው እዛ ጋር ሄዶ ምን አይነት ትርጓሜ ይሰጠዋል። ስለዚህ we have to think whenever we say something፣ በፍቅርም ይሁን በምንም ይሁን ስንለው በዛ side ምን አይነት ትርጓሜ ይሰጠዋል ብሎ ማሰብ ያስፈልጋል። Empathy፣ ራሳችሁን በእነሱ ጫማ ውስጥ ከተት አድርጎ ማየት ያስፈልጋል። ምን ማለት empathy እኮ በቃ በጣም አስፈላጊ ግልጽ ነገር ነው እኮ። ራሳችንን በእነሱ ጫማ ውስጥ ከተን ማየት ካልቻለን አንረዳቸውም። በነገራችን ላይ ትንሽ ለመረዳት እኮ ነው። Do you think you can ሁሉንም የምታውቁት ይመስላችኋል? አታውቁትም። It's experience። አንዳንድ ነገሮች experience የሚደረጉት እንጂ ያው imagination ኣችሁን ተጠቅማችሁ እንዲህ እንዲህ ነው፣ አሁን በጣም ከባድ ነው፣ ኧረ በጣም ይገባኛል ይገባኛል ራሱ አይባልም። አይ ካንት ኢቭን ኢማጂን የሚባል እርግጠኛ ነኝ አይገባችሁም። እና ማሰብ ያስፈልጋል። Empathy፣ በሌላ ሰው ጫማ ውስጥ ራሳችንን ለመክተት መሞከር every step እና ቀላል መንገድ አይደለም። ሶስተኛው communication፣ creating smooth communication and minding your word selection። ይሄ እንዴት important መሰላችሁ? በቃ አንዳንዴ መናገር የምትፈልጉ ዋጥ ማድረግ አለባችሁ። ቃላት፣ መጥፎ ቃል ብዙ ነገር ነው የሚሰብረው ከምታስቡት በላይ አይደለ? መልካም ምላስ ቁጣን ታበርዳለች ይባላል። ወይም ደግሞ በሌላ አነጋገር ጣፋጭ ቃል ከማርም ምናምን ከወለላም የበለጠ ይጣፍጣል ይባላል አይደል? የዚህ ያህል እንትን ካለው words በጣም powerful ናቸው። ምናልባት ይህን experiment አይታችሁት ይሆናል። ጃፓን ውስጥ የተሰራ experiment ነበር። አንድ ጃፓናዊ ፕሮፌሰር የሰራው experiment ነው። YouTube ላይ ገብታችሁ check ማድረግ ትችላላችሁ። እሱ word ኦች ምን ያህል power እንዳላቸው ለማሳየት ነው። ሶስት የብርጭቆዎችን አድርጎ፣ ብርጭቆ ላይ ሩዝ አድርጎ፣ ከዛ ሩዞቹ ላይ ውሃ አድርጎበት፣ ሁሌ ሲወጣ ሁሌ ሲወጣ ውሃ አድርጎበት አንደኛውን መጥፎ ነገር ይናገረዋል፣ ሁለተኛውን ሌላ ነገር ይናገረዋል፣ ሶስተኛውን ደግሞ ignore እያደረገ፣ አንደኛውን ጥሩ ነገር ይናገረዋል፣ አንደኛውን መጥፎ ነገር ይናገረዋል፣ ሶስተኛውን ደግሞ ignore እያደረገው ጥሎት ይሄዳል። ይሄን you can do። ይሄን experiment በነገራችን ላይ ቤታችሁ መስራት ትችላላችሁ። ምንም የረቀቀ እንትን አይደለም። ከዛ ከሆነ ከአስራ ምናምን ቀን በኋላ ሲያየው ያ ጥሩ ነገር የሚናገረው እቃ ላይ ያለው ጥሩ ነገር የሚናገረው ሩዝ fermented ሆኖ ደስ የሚል መዓዛና scent፣ መጥፎ የሚናገረው ብርጭቆ ላይ ያለው ሩዝ ደግሞ በቃ በጣም ተበላሽቶ የሚሸት መጥፎ ሆነ። ያኛውም እንደዛ ተበላሸ። የምንናገረው ነገር እንኳን በእንደዚህ አይነት process ላይ እያለፈ ላለ ሰው አይደለም፣ ለህፃናት፣ ለልጆቻችን፣ ለወንድሞቻችን፣ ለትንሽ ጓደኞቻችን እንኳን የምንናገረው ነገር የዚህ ያህል impact አለ። አንዳንድ ጊዜ ሁሌ ብለው ነገር አለ። እኛ interconnected እንደሆንን አይገባንም። Individual exist የምናደርግ ይመስለናል። ሁላችንም coexist ነው የምናደርገው። Individually እንደ አንድ entity አይደለም exist የምናደርገው። Universe ኡ እርስ በርሱ linked ወይም pattern አለው። Pattern ኡን አላወቃችሁትም ማለት እርስ በርሳችሁ link አታደርጉ ማለት አይደለም። እኛ እኮ የምተነፍሰውን አየር እነዚህ አትክልቶች ነው የሚሰጡና እኛ ደግሞ ለእነሱ እንሰጣቸዋለን። ስለዚህ ያንን ስንቆርጡት እኛ ደግሞ ምንተነፍሰውን እናጣለን። እንዲያውም ምን ይባላል፣ ብዙ ሰዎች ዮጋ ሲባል፣ ለምሳሌ ዮጋ አንዱ recommend የሚደረግ እንትን ነው። ዮጋ ሲባል ዮጋ ምንድን ነው ሲሉ ዮጋ ሲባል በቃ ወይ እንደዚህ ማለት ነው እንደዚህ ማለት ነው የሚመስላቸው ሰዎች አሉ። ዮጋ፣ the word yoga means it's union ማለት ነው። Union, considering yourself as part of this big cosmos universe፣ አንድ አካል መሆናችንን ማሰብ። እኛ የምናደርጋት እያንዳንዷ ነገር እዛ ላይ impact አላት። Forget about your immediate father, sister or brother አይደለም፣ universe ኡ ላይ impact አለው።
ጨረቃ full moon ስትሆን ሰው ላይ emotional impact እንዳለው ታውቃላችሁ? ብዙ ሰዎች ጨረቃ ያውላ ኪሎ ሜትር ላይ ያለች እንትን የባህር የ ocean tide ኦችን እንደሚያነቃንቅ ታውቃላችሁ? ይህ scientifically check መደረግ የሚችሉ ነገሮች ናቸው። ስለዚህ እኛ የምንናገረው ነገር ብንለው ነገር impact አለው። ስለዚህ እሱ ጋር በጣም ጥንቃቄ ያስፈልጋል። አንዳንዴ ከመልካም ቢሆን የምንላቸው ነገሮች እነሱ ነገሮች ማሰብ ያስፈልጋል። እዛ ላይ ምን ያህል ትርጉም እንደሚሰጥ communication is key። እነዛ ሰዎች አሁን አዲስ ባህሪ ሊያመጡባቸው ይችላሉ። Chemo እየተወሰደ እያለ ልጆች ሊሉ ይችላሉ። ስለዚህ በቃ በእነሱ level understand እያደረግን እንደዚህ ነው። ታልፋለች እንጂ እመን በደንብ ነው የሚያልፈው። እኔ I've seen it for very long time። የአባቴ እንኳን አንድ 4-5 ዓመት አይቼዋለሁ። ያልፋል። ሲያልፍ ግን እንዴት እንደምትደሰቱበት እነዛ ሰዎች ልብ ውስጥ አላችሁ። አንዳንዴ ተበሳጭተው በቃ እኔ እኮ ምግብ ራሱ በስነ ስርዓት እየተሰራልኝ አይደለም ምናምን ልትባሉ ትችላላችሁ። እናንተ ደግሞ ታዲያ እሱን አሰብ እንዴ እኔ ስራዬን ትቼ እንደዚህ እያደረኩኝ ምናምን ልትሉ that's very wrong። ስለዚህ communication is the key ማለት ነው። ሌላ positivity ነው። እኔ ቤት ጋር ስትመጡ ቤቴ ላይ negative energy free zone ነው የሚለው ቤቴ ላይ የተለጠፈ ጽሁፍ አለ እና negative energy ካላችሁ በር ላይ ጥላችሁ ነው የሚገባው። ዝም ብሎ ከነ negative energy አይገባም። አሁን ይሄ ደግሞ ምንድን ነው የቱ ጋር ነው ሽማራግፎ negative energy ነው? Positivity በጣም ትልቅ concept ነው። ከእነሱ ጋር discuss የምታደርጓቸው ሀሳቦች፣ የምትነጋገሯቸው ወሬዎች፣ ምንም ነገሮች uplifting ነው መሆን ያለባቸው። በቃ as if ለምሳሌ ስለ ነገ የምታወሩ ከሆነ እነሱ በቃ እንደው ይሄ ነገር እኮ ከጠናብኝ በቃ ይሄ ነገር እንትና፣ እናንተ ደግሞ ስለ future ታወራላችሁ። አሁን እኔ አባዬ ይሄን ስናደርግ እንደዚህ እንደዚህ አድርገን ከዛ እንትን እናደርግና next year እንኳን እንትን ከሆነልን እሱ እናደርገውና እንደዚህ እንደዚህ አድርገን እንደዚህ እንደዚህ የሆነ moment ላይ confused ይሆናል። ይሄ ልጅ ምንድን ነው next year ከ next year በኋላ ምናምን። እውነቴን ነው። Engrave እያደረጋችሁት ነው የምትመጡት። Positive energy ወደ ቤት ስትገቡ ተበሳጭታችሁ ስራ ቆይታችሁ ምናምንም ከሆነ ያንን negative energy ያችሁን እዛው በራችሁ ላይ ጣል አድርጋችሁ ፈገግ ብላችሁ ስቃችሁ ተጫወታችሁ positive energy። Negative ወሬ አይወራም። እሱ በመልሶ stress ውስጥ ነው የሚከታቸው። ስለዚህ energy, we are operating energy level አይደል? እኔ እኮ ግርም የሚለኝ አንዳንድ ጊዜ ድሮ ስድስተኛ እና ሰባተኛ ክፍል እያለን ስንማር energy is neither created nor destroyed ምናምን ምናምን ተብሎ በቃ ተምረናል ምናምን ነገር፣ ከዛ ፈተና ላይ right አምጥተን ምናምን አልፈናል እና ትልቅ ሆነ energy matter ያደርጋል በጣም ምናምን ስትባል ምን energy ነው የሚያወራብኝ ልጅ ትላላችሁ። ለምን reality ላይ ሲመጣ confuse እንደሚያደርገን አይገርም። Energy በጣም matter ያደርጋል። ከሰው ጋር ስትገናኙ እኔ እንደውም ምን ይሉኛል፣ አንተ energy energy የሚል ነገር ታበዛለህ ይሉኛል። አንድ ሰው ሳወራ ትንሽ ደቂቃ ነው የማወራው፣ energy ውን feel አድርገዋል። በጣም negative energy drain የሚያደርግ energy ከሆነ መሮጥ ነው። ምንም እውነቴን ነው። Energy ያችሁን maintain ማድረግ አለባችሁ። እንዴ ስንት ስንት የተበደራችሁት ፍቅር እያለ ስንት ለ negative ነገር እንዴት ጊዜ ይወጣል? እኛ እኮ ገና ያልከፈልነው ብዙ ፍቅር አለብን እኮ፣ ብዙ የተበደርነው ፍቅር አለ። ስለዚህ እሱን ነው መክፈል ያለብን። Negative ነገር ላይ አይደለም ጊዜያችንን ማውጣት ያለብን። ስለዚህ energy is important፣ positive energy። ሁለት ይቀረኛል። የመጨረሻው practical help፣ practically support ማድረግ ይጠበቅብናል። Practically ዝም ብለን አይደለም። Practical አንዳንድ ሰዎች ሐኪም ቤት መሄድ አይችሉም ወይም አይወዱም ወይ በጣም panic ያደርጋሉ ሐኪም ቤት ሲሄዱ፣ ወይ ደግሞ መርፌ እንኳን ሲወጋ ማየት የማይችሉ ሰዎች አሉ። It's okay። እነዛ ሰዎች ታዲያ ቤት ሄደው ቢያጸዱ ምን ችግር አለ? ፍራፍሬ ቢገዙ፣ shopping ቢያደርጉ፣ ቤታቸውን ቢያጸዱላቸው፣ እንትኑ clean ቢያደርጉላቸው ምናምን፣ these are practical help። ግዴታ ሐኪም ቤት መሄድ አይጠበቅብንም አይደል? Positive energy እኮ ራሱ አዘጋጅቶ መጠበቅ ቤት ውስጥ እኮ በጣም ትልቅ ድጋፍ ነው አይደል? ሰው ቤት ውስጥ ሲመጣ ፊቱ ዝፍዝፍ አድርገን ከሆነ የምንጠብቀው፣ ወይ አደከምኳቸው አይደለ ልጆቼ፣ እንደው እግዚአብሔር ለዚህ ነው ያቆየኝ መባል አለብን። እናንተ አላችሁ ምን እሆናለሁ አይደለ? በዚህ መንገድ እናልፋለን አይደል? ስለዚህ practical የሆነ support ያስፈልጋል። ዝም ብሎ ከንፈር መምጠጥ ምናምን ምናምን አይደለም፣ support ማድረግ አለብን። የመጨረሻው ነጥብ burden ኦቻችንን share እናድርግ ቤተሰብ ውስጥ። ብዙ ጊዜ እንደዚህ አይነት burden ኦች ሲፈጠሩ burden ኡ የሚወድቀው የቤቱ የመጀመሪያ ልጅ ላይ ምናምን ነው ብዙ ጊዜ አይደል?
ከዛ ያ ሰው ለትንሽ ጊዜ እንኳን እንትን ካላለ፣ ካልኖረ ወይ ከሌለ ብዙ ነገሮች ይበላሻሉ። መድኃኒቶች በስነ ስርዓት መውሰድ ይኖርባቸዋል። አመጋገባቸው በጥንቃቄ መደረግ አለበት። ንጽህናቸው መጠበቅ አለበት። በጣም protect ማድረግ አለባቸው ራሳቸውን በብዙ መንገድ፣ ከቀላል ነገሮች ጉንፋን እንኳን ጨምሮ በትንሽ ነገሮች እንኳን እንዳይዛቸው መጠንቀቅ አለባችሁ ምናምን ነገር። እና እንደዚህ ነገሮች አሉ። እና burden ኡን አንድ ሰው ላይ አንጫን። የቤቱ እንትን እሷ ነች እኮ ይሁላ ነገር የምትሰራ፣ የቤቱ እንትን እሷ ነች። አንዳንድ ሰው ቤት ውስጥ አራት አምስት ሆነ አራት አምስት ሆናችሁ ቢሆን አንዷ ብቻ በቃ መከራዋን ትበላለች ቤት ውስጥ። This is not fair። Share ማድረግ አለ። መጨረሻ ላይ እኮ እች ልጅን እኮ በጣም deteriorate ታደርጋለች አይደል? አይደል? እና መተጋገዝ፣ burden ኦችን share ማድረግ ደግሞ practical ነገሮች ያስፈልጉናል ማለት ነው። ስለዚህ የምንናገራቸውን ነገሮች፣ በዙሪያችን ላሉ ሰዎች የምናደርጋቸውን አካሄዶች፣ በአጠቃላይ ደግሞ ስለ ካንሰር ሆነ ስለ እንደዚህ አይነት ነገሮች ያለንን አመለካከት እናስተካከል። Behavior ኣችንን ሳይሆን አመለካከታችንን እንቀይር፣ መነጽራችንን እንቀይራት። መነጽራችንን ከቀየርናት ሁሉም ይቀየራል። እያንዳንዷን ነገር address ከማድረጋችን በፊት ለማለት ነው አለ። እኔ I'm very strong believer፣ ሰዎች እመኑኝ it's not ብዙ ዓመት በኖረና ባልኖረ አይደለም። ስንቱ መቶ ምናምን ኖሮ አንድ ነገር ሳያደርግ ይሄዷል። እያለን ግን በጣም ብዙ ብድራቶች አሉብና የተበደርናቸው ብዙ ብድሮች አሉብን፣ የፍቅር ብድሮች አሉ። Practically support በማድረግ፣ practically በመደገፍ we'll go through this together፣ አብረን አለን እስከ መጨረሻ የሚለውን ነገር ማሳየት እና አብረን መሻገር እንችላለን ማለት ፈልጋለሁ። አመሰግናለሁ።